ይዘንላችሁ ቀርበናል። ከዜናዎቹ ጋር ህሪያ ዱፌራ። በኦሮሚያ ክልል ሰባት ዞኖችና በአንድ ከተማ አስተዳደር ውስጥ የኮሌራ በሽታ መከሰቱን የኦሮሚያ ጤና ጥበቃ ቢሮ አስታወቀ። እስካሁን ድረስ በአካባቢው 1103 ሰዎች በበሽታው መያዛቸውን በቢሮ የስነ ጤና ትምህርት ዳይሬክቶሬት ዳይሬክተር ሲስተር ሰአዳ አህመድ ለኦኤምኤን ገልጸዋል። በበሽታው በምዕራብ አርሲ ዞን ገደብ አሳሳ ወረዳ የአንድ ሰው ሕይወት ማለፉንም ነው የተገለጸው። ጫልቱ ተፎ ዝርዝር ዘገባ አላት።
የኮሌራ በሽታ በተለያዩ ጊዜያት በሀገሪቱ ተከስቶ የብዙዎችን ሕይወት ቀጥፏል። ወረርሽኙ ዘንድሮም በኦሮሚያ ክልል በሰባት ዞኖችና በአንድ የከተማ መስተዳድር ውስጥ መከሰቱን በኦሮሚያ ጤና ቢሮ የስነ ጤና ትምህርት ዳይሬክቶሬት ዳይሬክተር ሲስተር ሰዓዳ አህመድ ለኦኤምኤን በስልክ አስታውቋል።
እነኚህም ዞኖች አንደኛው ምዕራብ ሐረርጌ፣ ምስራቅ ሐረርጌ፣ የፊንፊኔ ዙሪያ ልዩ ዞን፣ ምዕራብ አርሲ፣ ምዕራብ ጉጂና ምስራቅ ጉጂ ናቸው። ቦረና ከተሞችን ደግሞ ስናይ በአንድ ከተማ ውስጥ ነው የተከሰተው። እሱም ሻሸመኔ ከተማ ነው። እስካሁን ባለን data መሰረት በዚህ በኮሌራ በሽታ የተጠቁ ሰዎች 1103 አካባቢ ናቸው።
በሽታውን ለመቆጣጠር በየደረጃው የመከላከል ስራው እየተሰራ ያለ ቢሆንም አሁንም ወረርሽኙ አልፎ አልፎ በተወሰኑ ወረዳዎች ይታያል ብለዋል።
ሆኖም ግን አሁንም በተለያዩ ዞኖችና ወረዳዎች ላይ ይህ በሽታ ይታያል። በምዕራብ ምስራቅ ጉጂና በጉጂ አልፎ አልፎ በተወሰኑ ወረዳዎች ላይ አሁንም ስፋቱ ይቀንስ እንጂ ይታያል። እሱም በዶዶላ ወረዳ አባያና ሞያሌ ላይ አልፎ አልፎ ይታያል።
ይህ በእንዲህ እንዳለ በምዕራብ አርሲ ዞን ሻሸመኔ ከተማ ላይ ስርጭቱ እንደቀጠለ ነው ያሉት ሲስተር ሰዓዳ በዞኑ 163 የኮሌራ በሽታ ታካሚዎች እንዳሉም ተናግረዋል። በበሽታውም የአንድ ሰው ሕይወት ማለፉን ነው የገለጹት።
እስከ ትላንትና ድረስ በሻሸመኔ የሕክምና መስጫ ጣቢያ ላይ አዲስ ስድስት ሰዎች ገብተዋል። የተኙ 26 ናቸው። ጠቅላላ እንግዲህ በዚህ በከተማውና በዞኑ 163 ታካሚዎች ነበሩ በዚህ በ15 ቀን ውስጥ። ከዚህ ከኮሌራ በሽታ ጋር ተያይዞ እስካሁን አንድ የሞተ ሰው ነው ያለው። እሱም ከገደብ አሳሳ ከሚባል ወረዳ ምዕራብ አርሲ ዞን የመጣ ነው። እሳቸውም ያው የእድሜ ባለጸጋ ናቸው። እድሜያቸው 96 ነው። እስከ ትላንትና ድረስ በሻሸመኔ የሕክምና መስጫ ጣቢያ ላይ አዲስ ስድስት ሰዎች ገብተዋል። የተኙ 26 ናቸው። ጠቅላላ እንግዲህ በዚህ በከተማውና በዞኑ 163 ታካሚዎች ነበሩ በዚህ በ15 ቀን ውስጥ። ከዚህ ከኮሌራ በሽታ ጋር ተያይዞ እስካሁን አንድ የሞተ ሰው ነው ያለው። እሱም ከገደብ አሳሳ ከሚባል ወረዳ ምዕራብ አርሲ ዞን የመጣ ነው።
ህብረተሰቡ ራሱን ከወረርሽኙ ለመከላከል የግልና የአካባቢ ንጽህናውን መጠበቅ እንዳለበትም አሳስበዋል።
ተላላፊ በሽታን ለመቆጣጠር ውሃ በጣም ወሳኝ ነው። በጣም ወሳኝ ነው ውሃ። ምክንያቱም ይህን በሽታ ለመቆጣጠር የአካባቢና የግል ንጽህና በጣም ወሳኝ ነው። ስለዚህ ያው ውሃ ባይኖርም ባለው በተገኘ ውሃ ህብረተሰቡ በተቻለ መጠን የንጽህናውን መጠበቅ አለበት። ሌላው እንደገና ደግሞ ይሄ በሽታ በጣም ተላላፊ ነው። ይህን ተላላፊነቱን ደግሞ መግታት የምንችለው ሁል ጊዜ ንጽህናችንን በመጠበቅ ነው። ይህንንም ስል ለምሳሌ አምስት ወሳኝ የሆኑ የእጅ መታጠብ ጊዜያቶች አሉ። ያንን ጊዜያቶች በትክክል መተግበር አለብን። እነሱም ሽንት ቤት ተጠቅመን ከሽንት ቤት ስንመለስ፣ ምግብ ከማዘጋጀታችን በፊት፣ ምግብ ከመብላታችን በፊት፣ ህጻናቶችን ከተንከባከብን በኋላ፣ እንዲሁም በበሽታው የተያዙትን ሰዎች ከተንከባከብን በኋላ እጃችንን በሳሙናና በውሃ፣ ሳሙና ከሌለም በአመድና በውሃ በደንብ መታጠብ አለብን።
በተጨማሪም ህብረተሰቡ የማስታወክና በየጊዜው የማስቀመጥ ምልክት የሚታይበትን ሰው በፍጥነት ወደ ሕክምና ተቋም መውሰድ እንዳለበትም ነው ያስታወሱት።
በሻሸመኔ ከተማ ለተከሰተው የኮሌራ በሽታ የንጹህ መጠጥ ውሃ እጥረት ከፍተኛ ድርሻ እንዳለው ነዋሪዎች ተናገሩ። ኦኤምኤን ያነጋገራቸው ነዋሪዎች በከተማው የከፋ የመጠጥ ውሃ ችግር እንዳለም ነው የገለጹት። ሪፖርተራችን ለማ ሁሴን የዘገበውን እንደሚከተለው አዘጋጅተነዋል።
የኮሌራ በሽታ በሻሸመኔና አካባቢዋ መከሰቱን ተከትሎ የበሽታው ዋናው መንስኤ የውሃ ችግር መሆኑን የከተማዋ ነዋሪዎች ተናግረዋል። አስተያየታቸውን ለኦኤምኤን የሰጡ የሻሸመኔ ከተማ ነዋሪዎች ህዝቡ በውሃ ችግር ምክንያት እየተንገላታ ይገኛል ነው ያሉት። በከተማዋ የውሃ ችግር መኖሩን የገለጹት ነዋሪዎቹ ኮሌራ በሽታ ዋናው መንስኤ ህዝቡ የንጹህ ውሃ መጠጥ ውሃ አለማግኘቱ ነው ብለዋል።
ክስተቱ የመጣ ከየት ነው ሲባል መነሻ ውሃ ነው። ውሃ እጥረት ነው። ውሃ እጥረት ሲባል ህብረተሰቡ በአሁኑ ሰዓት ያለው አቅሙ በጣም ደካማ ነው። ኑሮ አንጻሩ በቃ በቀን ሶስት የማይመገብ ህዝብ ውሃ ለማግባት ማግዛት ስለማይችል ህፃናት ዝም ብሎ ሌሊት ከዚህ ይቀዳሉ።
ባለቤቴ ታማ ነው ትላንትና ወደ 10 ሰዓት ተይዛ ማታ 2 ሰዓት አካባቢ ይዤ ገባሁት።
ከዚህ ከአውራ ጎዳና በታች ያለው እዚህ ውሃ ሌሊት ይቀዳል። ያቺ ውሃ ሌሊት ቀድቶ ምን ያደርጋል? ይሸጣል። ሳይጣሩ ውሃው ምንነቱን ጃርካኑን ሳይጣሩ ዝም ብሎ ያ ውሃ ይገዛል።
ውሃ አሁን ከዚህ ከኛ በላይ ያለው ኖኮ አካባቢ ያለው በእኛ ተራ አይለቀቅንም። ብር አምጡ እንለቃቸዋለን። ማብራት ጠፍቶ የእናንተ ተራ ተቃጠለ ይላሉ። ከዛ እኛ ውሃ በአህያ ጋር የሚመጣውን እንገዛለን።
ልጆቹ እኔ ሌላበት ቦታ ገዝቶ ጠጥቶ ነው እኔም እዚህ ሊገባ የቻልኩበት፣ ልጆችን ይዤ ሊገባ የቻልኩበት ምክንያቱ ይሄ ነው። እኔ በደንብ እንደሚገባኝ ማለት ነው።
በከተማዋ ያለውን የንጹህ መጠጥ ውሃ ችግር እስካልተፈታ የኮሌራን በሽታ መቆጣጠር አዳጋች ነው ያሉት የከተማዋ ነዋሪዎች በውሃ ችግር ምክንያት ዜጎች ቆሻሻ ውሃን ለመጠጣት መገደዳቸውንም ተናግረዋል።
ህብረቱና ከብቱ አንድ ላይ የሚጠጣ ከሆነ እያፈላን እየጠጣ ነው። ሌሊት ተነስተን አንሞትም። እንደዚህ ይህ ክስተት ነው። ይሄ እንዳይከሰትበት ከኛ በከተማችን ዙሪያ ላይ ምን እንደሆነ ማድረግ የሚገባ ምንድነው የሚባል ውሃ በተገቢ መድረስ አለበት። ህዝቡ መግባት አጥቶ ስለ ራባ ስለጠማው ይሄን ውሃ ይጠጣል። ወዴት ይገባል?
እኛ አሁን ለምሳሌ እየተጎዳን ያለ ነው ከሽንት ቤቱ፣ ከማረማ ሽንት ቤት ከሚወጣ ውሃ ላይ ነው እየጠጣን ያለ ነው። ከማረማ ነው ችግርም ያለበት። ሽንቱ አሁን ማታ ማታ ይሸተናል። እዛ ሰፈር መቀመጥ እንኳን ሰው ይሰለቸዋል። በቃ ሽንቱ እየሸሸተተን ማለት ነው። ከዛ ይሄን ነገር መንግስት አንድ እርምጃ ቢወስድልን ጥሩ ነው ብዬ ነው እኔ የምገምተው በበኩሌ።
አቶ ቴዎድሮስ ወንድሙ የሻሸመኔ ከተማ የ city center coordinator የአካባቢው ነዋሪ ከፍተኛ የንጹህ ውሃ ችግር እንዳለበት ገልጸው መንግስት ለችግሩ አፋጣኝ መፍትሄ ሊያስቀምጥ ይገባል ብለዋል።
Normally ህብረተሰቡ የሚያነሳው ነገር መንግስት መልስ መስጠት መቻል አለበት። መልስ እየተሰጠ አይደለም። አንድ ቀበሌ ውሃ ከመጣ እስከ 15 ቀን አይመጣም፣ እስከ ወር የማይመጣበት ቀበሌ አለ። ስለዚህ immediately የመንግስት አካል የሚመለከተው ይህንን የውሃ መቅረፍ መቻል አለ። ይሄን ካልቀረፈ case ኡ ማቆም አይቻልም። ውሃ ደግሞ life ነው። ስለዚህ ይሄ መቀረፍ መቻል አለበት። ውሃ ልማት፣ ከንቲባው፣ bulchiinsa ው፣ ዞኖች፣ ሁሉም ጤናውን ሴክተር ጨምሮ እንዳለ ሁሉም መቅረፍ መቻል አለባቸው። Source ኡ ያ ነው የውሃው ችግሩ።
የኮሌራ በሽታ በከተማዋ መስፋፋት የንጹህ ውሃ ችግር መሆኑን የገለጹት አቶ ቴዎድሮስ ማህበረሰቡ የተበከለ ውሃን ይጠቀማል ብለዋል።
ህብረተሰቡ ያነሳው ነገር በትክክል እውነተኛ ነገር ነው። ይሄ ወንዝ የሚነሳው ከላይ ነው፣ ከዚህ ብቻ አይደለም። ተነስቶ ግን ከታች ያሉት ናቸው ይህን ችግር የሚፈጥሩት። ከማረሚያ በታች ከማረሚያ ማረሚያው ሽንት ቤት ይለቃል፣ ሽንት ቤቱ እዛ ይቀላቀላል። ከማረሚያ በታች ያሉት እዛ ሰዎች ይታጠቡበታል፣ ከብት ይጠጣል፣ ምን ይላል። ከዛ ተመልሶ በቦቴ ይቀዳል። አሁን ከተማ ላይ የተነሱ case ኦች contact ከየት ነው ብለን source ኡ ስናጣራ ከአህያ ጋሪ ነው። የአህያ ጋሪ ውሃ ነው። የአህያ ጋሪ ውሃ ሌሊት ቀድቶ አምጥቶ ከተማ ይገዛል። ሰው ደግሞ ውሃ ስለሌለ ያንን ውሃ ይጠቀማል ማለት ነው።
የኮሌራ በሽታን ለመከላከል እንቅስቃሴዎች እየተደረጉ መሆናቸውን የገለጹት አቶ ቴዎድሮስ ወንድሙ አሁን የበሽታው መጠን ካለፈው አንጻር እየቀነሰ መሆኑን ገልጸዋል። በአማራ ክልል ሞረትና ጅሩ ወረዳ እነዋሪ ከተማ ነጻ የሕክምና አገልግሎት ሊሰጡ የመጡ የፕሮቴስታንት እምነት ተከታዮች የሃይማኖት ስብከት ሊሰብኩን ነው የመጡት በማለት ጥቃት እንደደረሰባቸው ተገለጸ። ወደ ከተማዋ ያቀናው የሕክምና ቡድን 18 የውጭ ሀገር ዜጎች የተካተቱበት ከ200 በላይ አባላት ያሉት መሆኑን የወረዳው ፖሊስ አዛዥ ለቢቢሲ ተናግረዋል። የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ፕሬዝዳንት የሆኑት መጋቢ ይልማ ሙሉጌታ በበኩላቸው በእነዋሪ ከተማ ለ20 ዓመታት የነበረ ቤተ እምነት ላይ ጥቃትና ዘረፋ መፈጸሙን አስታውቀዋል። ጫልቱ ተፎ ዝርዝር ዘገባ አላት።
በአማራ ክልል ሞራትና ጅሩ ወረዳ እንዋር ከተማ የነጻ ሕክምና አገልግሎት ለመስጠት ወደ ስፍራው ባቀኑ የፕሮቴስታንት እምነት ተከታዮች ላይ ጥቃት መድረሱን የወረዳው ፖሊስ አዛዥ ኢንስፔክተር ወጋየሁ ቦጋለ ለቢቢሲ ገልጸዋል። ማንኛውም ሰው የመረጠውን ሃይማኖት የመከተል መብት እንዳለው ይታወቃል። ሆኖም ግን በአሁኑ ወቅት በሀገራችን ሃይማኖትን ተገን በማድረግ የተለያዩ አካላት የራሳቸውን ድብቅ አጀንዳ ለማሳካት ሲንቀሳቀሱ ይስተዋላል። ይህ በእንዲህ እንዳለ በአማራ ክልል ሞራትና ጅሩ ወረዳ እንዋር ከተማ በፕሮቴስታንት እምነት ተከታዮች ላይ ሃይማኖትን ተገን በማድረግ በተሰነዘረው ጥቃት በእምነቱ ተከታዮች ላይ ጉዳት መድረሱንና በከተማዋ ከ20 ዓመት በላይ ባስቆጠረው የሙሉ ወንጌል ቤተክርስቲያን ላይ ቃጠሎ መድረሱ ተነግሯል። በወረዳዋ እንዲሁም በከተማ ውስጥ በሚገኙ የሃይማኖቱ ንብረት ላይ ከባድ ጉዳትም ደርሷል። በተጨማሪም በአካባቢ ውስጥ በሚኖሩ የሃይማኖቱ ተከታዮች ላይ በሚሰነዘሩ የተለያዩ ዛቻና ማስፈራሪያዎች የተነሳ የሃይማኖት ተከታዮች በተለያዩ ስፍራዎች ተደብቀው እንደሚገኙም የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፕሬዝዳንት መጋቢ ይልማ ሙሉጌታ ለቢቢሲ ገልጸዋል። ነጻ የሕክምና አገልግሎት ለመስጠት ወደ ስፍራው ያቀናው የሕክምና ቡድን 18 የውጭ ሀገር ዜጎች የተካተቱበት ከ200 በላይ የሚሆኑ አባላትን ያቀፈ መሆኑን የወረዳዋ ፖሊስ አዛዥ የሆኑት ኢንስፔክተር ወጋየሁ ቦጋለ መናገራቸውን ቢቢሲ አስነብቧል። ይህ በእንዲህ እንዳለ በአማራ ክልል ውስጥ የሃይማኖት ተቋማት ሲቃጠሉና በምዕመናን ላይ ጉዳት ሲደርስ ይህ የሞራትና ጅሩ ወረዳ እንዋር ከተማ የመጀመሪያው አይደለም። ቀደም ሲልም በሞጣ ከተማና አካባቢዋ መስጊዶች መቃጠላቸው ይታወሳል።
በመጨረሻም በአውሮፓ የኮሮና ቫይረስ ስርጭት አስጊ ሁኔታ ላይ እንደሆነ ተገለጸ። በጣሊያን በበሽታው የተያዙ ሰዎች ቁጥር ከ10,000 በላይ እንደሆነ ተዘግቧል። የጀርመኗ መራሄተ መንግስት አንጌላ ማርኬል በበኩላቸው ከሀገራቸው ሕዝብ ከ60 እስከ 70% የሚሆን በበሽታው እንዳይያዝ ስጋት እንዳላቸው ተናግረዋል። በዩኬ በበሽታው መያዛቸው ከተረጋገጠ 456 ሰዎች መካከል የሀገሪቷ ጤና ሚኒስተር ናዲኒ ዶሪሲ ይገኙበታልም ተብሏል። በአሜሪካ እስካሁን ከ1,000 ሰዎች በላይ በበሽታው መያዛቸውም ተረጋግጧል። የበሽታው መነሻ በሆነችው ቻይና በአንጻሩ የበሽታው ስርጭት እንደቀነሰም ተዘግቧል። የተከበራችሁ አድማጭ ተመልካቾቻችን፣ የሰዓቱ የአማርኛ ዜናችን የተከታተላችሁትን ይመስላል። ቀሪ ዝግጅቶቻችን ይቀጥላሉ። ጥሩ ጊዜ ይሁንላችሁ።